የከረምሽ፣ ህይወትሽ ላይ አየር ስታስይዥ የከረምሽ፣ ህይወትሽ ላይ አየር ሰዓት ስታስይዥ የከረምሽ ሁላ ዛሬ ጆሮሽን ኮርኮር አድርገሽ፣ አይምሮሽን ከፈት፣ አይንሽን በልቀጥ አድርገሽ አዳምጪ። ልነግርሽ ነው፣ ልነግርሽ ነው። ጊዜው አሁን ነው። ነቃ በይ የኔ እናት፣ ነቃ በይ። እስኮምፓይሰስን እየጠበቅሽ ያለሽ ማለት ነው። እኔ እኮ ካለ እሱ ህይወቴ ባዶ ናት እምትሉኝ ያላችሁ በስልክ፣ ጉቺዬ ህይወት ከበደኝ። እኛም ከብዶን ያውቃል። እኛ ራሱ በጣም ከብዶን ያውቃል። በሚገርም ሁኔታ guest አንድ ሰው እንዳታስገቡ moderator ኦች፣ otherwise ሁላችሁንም moderator ነጥቃለሁ። እኛም ህይወት ከብዶን ያውቃል። እኛም ግራ ገብቶን ያውቃል። እህቶቼ በጣም ብዙዎች አላችሁ በዋትሳፕ በቦቲ ምናምን የምትነግሩኝ። ሰዓቱ ዛሬ ነው፣ አሁን ነው። የኔ እናት አይንሽን ገለጥ አድርጊ። ከማትዘልቂው ጋር አትድከሚ። ከማትዘልቁት ጋር አትድከሙ። ከማይዘለቅ ጋር እንዳትደክሙ። አለቀ። ገንዘብሽ ሰርተሽ ያመጣሽው ብርሽ ከሆነ እላይሽ ላይ ይታይ። ዘንጪበት፣ ልበሺበት፣ አጊጪበት፣ ፏ ብትን በይ። ቡናችሁን ያዙ። ደግሞ ረሳሁት። አዎ sorry፣ ቡናችሁን ያዙ። የኔ ጎበዞች አስታዋሾቼ ናችሁ እኮ፣ ታስታውሱኛላችሁ። ከማትዘልቂው ጋር ጊዜሽን እንዳታቃጢ። የተረፈሽ ብር ካለ ለእናትሽ ልጆች አድርጊ። እንደው የእናቴ ልጆች ሁሉ ቦታ ሲዣለሁ ካልሽ ላሳደገ ጎረቤት እርጅበት። ልጄ ይቅናሽ፣ እሰይ አስታወሰችኝ፣ ያሰበችው ይሳካ ትባያለሽ። I swear ከዚህ ወዲህ ለአንድ ይሄ በፍቅር ስም አንድ ዘለላ እምባ እንዳታለቅሱ ሴቶች ልንገራችሁ። ብዙ አይተናል፣ ብዙ ታዝበናል፣ ብዙ ተምረናል። ህይወት መንገዱ ብዙ ነው። ከበደ ከሄደ ጀማል ይመጣል። Which is true። የሚቆም ህይወት የለም። ከበደ ስለቀረ ህይወትሽ አይቆምም። ትላንት ከትላንት ወዲያ እኮ አለማየሁ ቀርቶ ህይወት ቀጥሏል፣ ቀጥሏል። ትላንትና አግብተን ወልደን ህይወት ሳይሳካ ሲቀር ሰላም አሌይኩም አሌይኩም አሰላም good luck Jonathan sorry አፍሪካ ብለን ሌላ ህይወት ጀምረናል። ليش معليش አሁንስ ህይወትሽ የማይቀጥለው? በዛ ላይ ይሄ በፍቅር ስም ወንድ ልጅ በዕለቱ ሴት ልጅ ባመቱ ነው። ታሪኩ ልንገራችሁ። ወንድ ልጅ የሚጎዳው የተውሹ ቀን ነው። እኛስ የዛሬ ዓመት ራሱ መንገድ ላይ ስናየው ከዓመታት በፊት የነበርነው ትዝታ ውስጥ ነው የምንገባው። Gone is gone። ለሄደ ወንድ የምታለቅሱ፣ ለሄደ ወንድ የምትንከራተቱ፣ እንደ ሴት፣ እንደ ፍቅረኛ፣ እንደ ጓደኛ ክብር ላልሰጣችሁ፣ ጊዜ ላልሰጣችሁ ወንድ እንዳትደክሙ። ይሄ we are in 2025፣ 2025 ላይ ነን። በፍየል ዘመን እንደ በግ የምታስቡ አላችሁ። በፍየል ዘመን ለወንድ እየሰጣችሁ፣ by the way guys፣ ገንዘብ ስላደረጋችሁ የሚመጣ ፍቅር የለም። መሄድ የፈለገ ቀን ይሄዳል። I swear ይሄዳል። እንደ ወንድ ሲሄድ ጨካኝ የለም። እንደ ወንድ ሲተውሽ ሁለቴ አያስቡ። እህቶቼ እመኑኝ፣ መተው ሲፈልጉ፣ ችላ ሊልሽ ሲፈልግ ሁለቴ አያስብም። አብራችሁ ስላሳለፋችሁት የመከራ ቀኖች እንኳን፣ ደጉን ቀን ተዉት፣ መልካሙን ቀን ተዉት። ስለ መልካሙ ጭራሽ ጊዜም የላቸው የሚያስቡበት። አብረሽው ስላሳለፍሽው ክፉ ቀን እንኳን አያስቡም። እንደውም ክፉ ቀን አልፎላቸው መልካም ቀን የመጣ ቀን አብራኝ እኮ የተቸገረች ነች፣ የልጆቼ እናት እኮ ነች፣ ክፉ ቀንን ያሳለፍኩት እኮ በእሷ ነው አይሉም። ያን ክፉ ቀን መስለሽ ነው የምትታየው። እንደውም አንቺን ሲያይ ያ ክፉ ቀን ነው ትዝ የሚለው፣ ያ መከራ ቀን ነው ትዝ የሚለው። እሱ አንቺን ተደግፎ ነገሩን ማስተካከል ከቻለ why not አንቺ እሱን ተደግፈሽ ነገርሽን የማታስተካኪው? ይሄ በይሉንታ፣ በውለታ፣ ባዘኔታ ምናምን የምታቆዩት ፍቅር አይኑር። ህይወት ውሳኔ ነው። ወስናችሁ ወደ ተዋችሁት ሰው ደግሞ እንዳትመለሱ እህቶች። Always ከአንቺ አንድ step መብለጥ አለበት። ይሄ የኔ አመለካከት ነው። በምን በሉ፣ ወንድ ልጅ አንድ step በእድሜ፣ አንድ step በአስተሳሰብ፣ አንድ step financially በኪሱ ከአንቺ ሁሌም አንድ step የበለጠ ሰው መሆን አለበት። Directly ም indirectly ም እና ከእናንተና ከእናንተ ብር ከሚፈልግ ወንድ ጋር የፍቅር ግንኙነት እንዳትጀምሩ። ለምን መሰላችሁ? ፍቅሩ የእውነትም ከሆነ someday somehow ነገሮች ይቀየራሉ። ነገሮች መስመራቸውን ይስታሉ። ለማንም ለምንም ጊዜ ለማይሰጣችሁ ሰው፣ አንዳንዶቻችሁ እኔ በጣም የምታስቁኝ፣ አሁን በባለፈው text ያደረገችልኝ ልጅ ጉቺዬ ጨነቀኝ፣ ኦንላይን ላይ ነው፣ ኦንላይን ይላል፣ ቴሌግራም ላይ አለ፣ ስጽፍለት አይመልስልኝም። My dear፣ online ላይ ነው። አዎ፣ ነገም አለ ከነገ ወዲያም አለ። ግን ኦንላይን ላይ ያለው ለአንቺ አይደለም። እሱ ኦንላይን ላይ ያለው ለሚፈልጋት ነው። አለ ኦንላይን ላይ እያየሁት፣ እሱም እያየሽ ነው። Text ኡንም አይቶታል። ግን text ሲደረግ platform ኦችና application ኖች option ስላላቸው አይቶት እንዳላየው አንቺ ጋር እንዲሆን ማድረግ ይቻላል። ያ ኦንላይን ነው፣ ግን ኦንላይን ያለው ለአንቺ አይደለም። Guys፣ ሁላችንም ያሳለፍነው hard time አለ in life። እኔ perfect ሆኜ አይደለም የምነግራችሁ፣ ከእናንተ የባሰ ከባድ ነገሮችን አሳልፌ ያውቃለሁ። ግን የሆነ ቀን ጠዋት ላይ ማለት ነው ከእንቅልፋችሁ ስትነሱ enough is enough በሉ። በቃ በቂ ነው። In the relationship፣ በፍቅር ግንኙነት በማታውቁት ነገር ስም ይሄ ሰውዬ ባሌ ይሁን አይሁን አላውቅም እኮ፣ ለምንድነው መስዋዕትነት የምከፍለው? ለምንድነው ዋጋ የምከፍለው? ነገ ዞር ስትሉ ዞር ለሚል ሰው፣ ወንዶች ከኛ የተሻለ ለመሄድ ቅርብ ናቸው። እመኑን፣ ከኛ በተሻለ መንገደኛ ናቸው። ከኛ በተሻለ፣ ከኛ በበለጠ በበዛ መንገደኛ ናቸው። ሁል ጊዜም ራሳችሁን አስቀድሙ። ሁል ጊዜም ታንቆ ይሙት። Over care አታድርጉ እህቶቼ። ከራሴ የህይወት ተመክሮ ነው እሺ የምነግራችሁ። ክብራችንን የሚያሳጣን ይውላችሁ፣ እንደሚገባሽ እኮ ያ ክብር ያውቃል። ከአንቺ የተሻለ ሴት እኮ ለሱ እንደማትመጣ ያውቃል። ግን ለምንድን ነው እያወቀ እያየ እየሰማ እየገባው እንዳላየ እንዳልሰማ እንዳልገባው የሚሆነው ለምንድን ነው መሰላችሁ? እኛ over care ስለምናደርግ እኮ ነው። በጣም ከመላመዳችሁና በጣም ለእሱ ከመጠንቀቅሽ በጣም እሱን እሱን ከማለታችሁ የተነሳ ይለምድና እናቱ ትመስይዋለሽ። ልክ እንደ እናቱ ግዴታ ያለብሽ ይመስለዋል። እናቱ አለመሆንሽን ደግሞ you'll be the one ልታሳየው የሚገባው። እናትህ አይደለሁም፣ girlfriend ክ ነኝ፣ ሚስትክ ነኝ። እንደ ሚስት ነው treat ልታደርጊው የሚገባው። አንዳንድ አህያ የሆኑ ወንዶች አሉ፣ አልጋ ስትሏቸው መሬት የሚሉ፣ የሴትን ክብር የማያውቁ፣ ይህ የፍቅርን ጥግ የማይገባቸው። I swear እንዲህ ብላችሁ ለማይገባው ሰው ክብራችሁን ዝቅ እንዳታደርጉ። ዋጋችሁ ላልገባው፣ ክብራችሁ ላልገባው፣ የከፈላችሁለት ዋጋ ለማይገባው ሰው ዋጋ አትስጡ። Who the hell is he? ማን ነው እሱ? ህይወት ይቀጥላል እኮ፣ የሚቆም ህይወት የለም። እኛ ያን በቃ ያንተን ፍላጎት ሁላ እኔ ልኑርልክ ነው የምንለው ስንወድ። ሁላችንም እኮ ነን in general ስንወድ ጥፋታቸው አይታየንም፣ ስህተታቸው አይታየንም። እንዲህ ሊያደርግ እኮ ፈልጎ ይሆን እንላለን። አይደለም፣ ያደረገው አንቺ ባሰብሽው positive መልኩ ሳይሆን በ negative ነው ያሰበው። ምኑ እንዳይበላሽብሽ ብለሽ ነው፣ ምኑ እንዳይነካካብሽ ብለሽ ነው፣ ምኑን እንዳታጪ ብለሽ ነው positively የምታስቢለት። Wrong ሲሆን wrong ነው። Mistreat ን አትቀበሉ፣ disrespect ን አትቀበሉ። አንዳንድ ሰዎች አላችሁ፣ እሱ እኮ እኔ ካልደወልኩ አይደውልም አይደውልም። Okay, for the long time ትሞክሪያለሽ። ከዛሬ ነገ ይስተካከላል። አሃ፣ አንቺ ካልደወልሽ እንደማይደውል for the last time እርግጠኛ ስትሆኚ fuck off። በቃ አንቺም አለመደወል ትችያለሽ እኮ። Who the hell is he የሚደወልለት? እናቱ ነሽ? የእውነቴን እኮ ነው የምላችሁ። Over care አታድርጉላቸው። ይሄ ንግግር የሚመለከተው ሴቶችን ብቻ ነው። ወንዶች በዚህ ሀሳብ የማትስማሙ ካላችሁ ለዛሬ ወንዶች ለቃችሁ ውጡ። ጊዜሽን ሰውተሽ፣ መልክሽን ሰውተሽ፣ እድሜሽን ሰውተሽ፣ ውበትሽን አርግፈሽ በሰራሹ የእሱ ማንነት someday ህይወት ሲስተካከልለት እሱ ነው cheat አድራጊው፣ እሱ ነው ሌላ ሴት ጋር ሀጂው፣ እሱ ነው አንቺንን ዝቅ ሊያደርግ የሚፈልገው ምናምን ምናምን። በደም እኮ ነው ዋጋ የከፈልሽው። ልጅነትሽን እኮ ነው ያጣሽው፣ ወዝሽን ነው ያጣሽው፣ ቁንጅናሽን ነው ያጣሽው፣ ብዙ ነገርሽን እኮ ነው ያጣሽው። ይህንን ሁላ አተሽ የሆነን ሰው ህይወት ማስተካከል የምትችይ ከሆነ ይህንን ሁላ ነገር ሳላጣ የራሴን ህይወት ለምን አላስተካክልም? አንዳንድ ሴቶች አላችሁ በጣም የምትገርሙኝ ሴቶች፣ በቅርብ ያየኋችሁ ማለት ነው። የመኖሪያ ወረቀት ያሰራሉ ለወንድ እዚህ ሀገር። ከዛስ የመኖሪያ ወረቀቱ ተሰርቶ ስራ ፈልጎ አይገባም። ወንድየው ቁጭ ይላል። ትንሽ ይቆይና እናቴ፣ የኔ ዓለም፣ የኔ ወርቅ፣ የኔ ፍቅር ምናምን ይላትና መንጃ ፈቃድ አውጪልኝ፣ መንጃ ፈቃድ እኮ ብታውጪልኝ የሆነ ተቀጥሬም ቢሆን ሽፍርና እሰራለሁ። ይቀጥላል። መንጃ ፈቃድ ታወጣለች። እሷ የት ነች? ማዳም ቤት እየሰራች፣ ፎቅና ምድር እያጸዳች፣ እንደ ወንድ ቆማ መኪና እያጠበች፣ የማዳምን እስከ ባሏ ሁለት ሶስት መኪና እያጠበች፣ የልጆቹን እያጠበች መንጃ ፈቃድ ታወጣለች። ይቀጥላል። በመንጃ ፈቃድ አይቆምም። ትንሽ ይቆይና ደግሞ እናቴ እንደምን መቁብም ቢሆን ምናምን ሰባስቢና አንድ ትንሽዬ መኪና ብትገዢልኝ እኮ ተሯሩጬ car lift ምንም እሰራለሁ ይባላል። እንደገና ደግሞ car lift መስሪያ መኪና ሊገዛለት እሷ እንደገና ወዟን ላቧን ትጨርሳለች። Imagine፣ ወዜን ላቤን በዛ ልክ የምጨርስ ከሆነ ለራሴ ነው መንጃ ፈቃድ ማውጣው። ማዳም ቤት እየሰራሁ እኔ ለአንተ መንጃ ፈቃድ ላወጣልህ? እኔ እኮ you guys make me በጣም okay። ማዳም ቤት ኮንትራት ስራ ነው አይደል? ኮንትራት ስራዬን እስክጨርስ ጠብቅና ጨርሼ ስወጣ የራሴን ቪዛ ልክ ለአንተ እንዳሰራሁትኝ የራሴን ቪዛ አሰራና እቀጥልና ከራሴ ቪዛ ቀጥሎ ምን አደርጋለሁ? ልክ ለአንተ መንጃ ፈቃድ የጠየከኝን ለራሴ መንጃ ፈቃድ አወጣለሁ። ከራሴ መንጃ ፈቃድ ደግሞ ቀጥልና መኪና አይደል ለአንተ የጠየቅከው፣ እኔ መኪናውን ገዝቼ እኔ car lift ኡን አልሰራውም ليش ለአንተ ማወጣልክ? አያችሁ፣ finally መኪናውም መንጃ ፈቃዱም ID ውም እጁ ከገባ በኋላ መንዳት ሲጀምር በዛውም ናይሰስ ይጀምራል። በ car lift ሰበብ ሴቶች ይደውላሉ ምናምን። ማነክን ያንተን ህይወት አረብ ሀገር ላይ ዋጋ ከፍዬ የማስተካክለው ማነክ? አረብ ሀገርን ብቻ አይደለም ኢትዮጵያ። እዚህ ደም ተፍታችሁ ኢትዮጵያ ትልካላችሁ። እዚህ ወገባችሁ እስኪቀጠቀጥ ሌሊት የተነሳችሁ እስከ ምሽቱ ምናምን ሰዓት እየሰራችሁ ከዛስ ለወንድ ትልካላችሁ። ኢትዮጵያ ድንጋይ ትበላለክ። እስከ ዛሬ ያበላችሁት ካለ ከዚህ በኋላ ድንጋይ ይብላ። Problem አብዙ እስኪ፣ problem አብዙና ወንዱን እዩት guys። ለምትልኩለት ወንድ እስቲ ከዚህ ቀን ጀምሮ ችግር ንገሩት። አሞኛል፣ ብዙ ብር ያስፈልገኛል፣ መታከም አለብሽ ተብያለሁ። እግዚአብሔር ምንም በሽታ ይስጣችሁ፣ አትታመሙ፣ መድኃኒዓለም ይጠብቃችሁ። ግን አንዳንድ ጊዜ እጃችሁ ላይ ያለውን ሰው check አድርጉ። ጥፍ ውስጥ ያትደውሉ። እውነት ይፈልጋችሁ ይሆን? አንዳንዱ እኮ አያፍርም። 48 ሰዓት ሙሉ ፍቅረኛ ሆነሽ ምናምን ምናምን እኮ እንደ ወደፊት ሚስት ምናምን ሊያወራሽ ይችላል ምናምን። ከዛስ 48 ሰዓት ምናምን ሳይደውልልሽ 24 ሰዓት ያልፋል፣ ስልክሽ ላይ ሳይደውል ማለት ነው። ከዛስ የሆነ ቀን ተበጃጅቶ ሊያወራሽ ይመጣል። ደውዬልሽ እኮ ምናምን ስልክሽን ቢያለኝ ከሆነ ጆካ ጋር ይመጣል። ላወላ 48 ሰዓት ደግሞ የሚደውልልሻል። By the way ስልክ መደወል one part of የፍቅራቸውን ማሳያ sign ኑ ነው። የደወለልሽ ሁላ ያፈቅርሻል ማለት አይደለም። ግን በየትኛውም የተጨናነቀ ሰዓት ላይም ቢሆን፣ በየትኛውም busy ሰዓት ላይ ይሁን፣ ህይወት ውስጥ ለአንድ ደቂቃ አስቦሽ በእርግጠኝነት ስልኩን የሚያነሳው ወደ አንቺ ሊደውል ሲል አንቺን አስቦ ነው። በዛች moment ም ቢሆን ወደ አንቺ ሲደውል አስቦሽ ነው። 48 ሰዓት ሳይደውሉ የሚውሉ ጭፍን ድልብ መሀይሞች አሉ። ግንስ እንደ ፍቅረኛ ሊያወራሽ ይፈልጋል። I swear ምንም እኔ ኧረ አንዳንድ ወንዶች ግን እኔ በጣም ነው የምታስቁ። Honestly እንደዚህ አይነት relationship ውስጥ ያላችሁ እና የሚያሳልፍብሽ፣ እመኑኝ፣ ቀን ነው የሚያሳልፍባችሁ። የስልክ ሰው አይደለም እሱ እንደዚህ ነው ምናምን ብዬ accept አድርጌ guys ሰው ማንንም አታስገቡ አልኩኝ አይደለ? እሺ ከገባችሁ mute አድርጋችሁ ቁጭ በሉ።
ጉቺዬ።
ወይዬ ማሬ፣ mute አድርጊ please።
እሺ።
Moderator ላንሳ። ቆዩኝ አንድ ጊዜ። Guest መዝጋት ስለማልፈልግ ነው guest ማልዘጋው። Okay, so አንዳንዴ in life ምን አለ መሰላችሁ፣ የሆነን ሰው እንደሆነ ሰው accept ታደርጉታላችሁ። የሆነን ሰው በቃ እሱ ማለት እንደዚህ ነው፣ እሱ ማለት ይሄ ነው ምናምን ብላችሁ እንቀበላለን። በቃ እሱ ማለት በዚህ ልክ ነው፣ እንደዚህ ነው ምናምን ምናምን እና እንደዚሁ ባለው ልክ ልቀበለው። ግን እሱ እንደዛ አይደለም። አንቺ ስለተቀበልሽው፣ አንቺ ስለፈቀድሽለት፣ አንቺ እንደዛ እንዲሆን Accept ስላረግሽ ነው እሱ እንደዛ የሆነው። In reality እሱ እንደዛ አይደለም። የእውነት እንደዛ አይደሉም። The day one no ብለሽ ለክብርሽ ሊደወልልኝ ይገባል፣ እንደ ሴት treat ልደረግ ይገባል፣ gift ሊሰጠኝ ይገባል፣ ልጠየቅ ይገባል፣ ደህና አደርሽ ልባል ይገባል፣ ደህና ዋልሽ ልባል ይገባል ብለሽ ለራስሽ ቦታ የሰጠሽ ቀንና ቻው በቃ enough is enough ብለሽ ስትተይ trust me መደወል ይጀምራል። ይሄ ባህሪያቸው ነው። ወይ ደግሞ ወደ ሌላ relationship የገባሽ መስሎ ሲሰማው አጋጥሟቸው አያውቁም? ብለሽ ብለሽ ለፍተሽ ለፍተሽ ሞክረሽ ተጋግጠሽ ደክመሽ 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 ስልችት ብሎሽ ምን ነው ብለሽ ሌላ relation ስትጀምሪ hi ብሎ text ያደርግልሻል። ወይም ሰላም ነው። I love this text፣ በጣም የምወዳት። በተለይ እንደሄድሽ እርግጠኛ ሲሆኑ የሚያደርጓት text አለ ማለት የተቀደሙ ሲመስላቸው፣ የተበሉ ሲመስላቸው፣ ያመለጥሻቸው ሲመስላቸው ሰላም ነው ትባያለሽ። Hi። ያን ቀን እንዳትበሳጩ። To be honest እኔ ፍቅር ላይ እያለሁ ነው የምበሳጨው፣ ስወድ ነው የምበሳጨው፣ ስፈልግ ምናምን እብድ ነው የምለው። ለምን አልተደወለልኝም ለምን ምናምን ምናምን ልል እችላለሁ። ወስኜ የሄድኩ ቀንስ hi ሲለኝ hi አቆላምጬ ነው የምጠራው። ልክ ድሮ ስወደው ጠራው እንደነበረ፣ ድሮ ስወደው ጠራው እንደነበረ ነው የምጠራው።